ጤናማ።
ጤናማ። ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በመተባበር። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘ ፕሮግራማችን እንሆ ጀምሯል። ከስፖርት ዞን ከሰይድና ከካሳሁን አየሩን ተረክበን ከእናንተ ጋር አብረን ለአንድ ሰዓት ያህል እንቆያለን። ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ጉዳያችን የጤና ጉዳይ ነው። የጤና ጉዳይ መሰረታዊ ነው። ሁላችንም እንግዲህ ጤና ስንሆን ነው ሁሉም ነገር መሆን የሚችለው። መንቀሳቀሱም መተንፈሱም በጤና ነው። ስንያዝ ነው አንዳንዴ የምናውቀው። ነገር ግን አስቀድመን ደግሞ ላለመያዝ ጥረት እናድርግ የሚለው የእኛ ፕሮግራም መርህ ነው። አብራችሁ እንድትቆዩ እንጋብዛለን። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። አጋሮች አሉን። አጋሮቻችን አርማወር ሃንሰን የምርምር ኢንስቲትዩትና የኢትዮጵያ ስኳር ህመም ማህበርን እጅግ በጣም እያመሰገንን ዛሬም እንቀጥላለን። ተላላፊ ያልሆኑ ህመሞች ነው እንግዲህ የኛ ርዕሰ ጉዳይ። እነዚህ ተላላፊ ያልሆኑ ህመሞች የምንላቸው ስኳር፣ ደም ግፊት፣ ኩላሊት ህመም፣ የአይንም የጥርስ ህመም እነዚህን ሁሉ የሚያጠቃልል ነው። አሁን አሁን ደግሞ እንደውም አደጋም ከነዚህ መካከል ይጠቀሳል እና ቁጥሩን በጣም ከፍተኛ አድርጎታል። ያው እንግዲህ አሁን በጣም አደጋዎች ስንል የተሽከርካሪ አደጋውም ሌላውም ሌላውም ከነዚህ ተላላፊ ካልሆኑ ህመሞች ጋር ተደምሮ እንግዲህ ዓለማችን ላይ የሚከሰተው የሞት ቁጥር በጣም ከፍተኛ ነው። እንደው አደጋዎችንም መቀነስ ይቻላል። በተለይ እነዚህ ተላላፊ ያልሆኑ ህመሞችን ደግሞ በተቻለ መጠን መከላከል የምንችልባቸው መንገዶች ብዙ ናቸውና እንደኛ ላሉ ሀገራት የሚያዋጣውም መከላከሉ ነው። ሳይያዙ አስቀድሞ መከላከሉ፣ እንዳይመጡ ማድረጉ ነው። ከመጡ በኋላ አብረው የሚቆዩ ናቸው። ሕክምናቸው ረጅም ጊዜ ነው፣ ውድም ነው በጣም። ስለዚህ ብዙ ዋጋ ያስከፍላሉ። አንዱ አልጋ ላይ የሚያውሉ ናቸው። በእኛ አነጋገር እንግዲህ አልጋ ላይ መዋል በጣም የምንፈራው ነገር ነው እና ታሞ ከመማቀቅ አስቀድሞ መጠንቀቅ ይባላል በብሂላችንም። ስለዚህ አስቀድመን የምንጠነቀቅባቸውን መርሆች እየተነጋገርን ነው ቆይታ የምናደርገው። በዋናነት ሕክምናዎቹም ላይ እናወራለን፣ ህመሞቹም ላይ እናወራለን እና አብራችሁን ቆዩ እያልን የዛሬውን ርዕሰ ጉዳያችንን እንጀምራለን። በልጆች ላይ የሚከሰት የስኳር ህመም በተመለከተ ነው ዛሬ የምንነጋገረው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ስልኮች አሉን። አስተያየት፣ ጥያቄዎች ቢኖሯችሁ በ0115 59 151፣ 0115 53 6006 እና 0115 53 6008ን መጠቀም ትችላላችሁ። ማንኛውንም አይነት ጥያቄ ልትጠይቁን ትችላላችሁ። እንዲሁም ደግሞ ስልካችሁን ብታስቀምጡልን፣ በተለይ ደግሞ በልዩ ሁኔታ ሐኪም ማማከር የምትፈልጉ ከሆነ ልክ እንደ ሌላው ጊዜ ሁሉ እነዚህ ተላላፊ ያልሆኑ ህመሞችን በተመለከተ ባለሙያ እናገናኛችኋለን። አብራችሁን ቆዩ እንላለን። ዛሬም እንግዲህ ባለሙያ ጋብዘን የተገናኘ ነው። ዶክተር ሰዋገኝ የሺዋስ ከኛ ጋር ይቆያሉ። የህጻናት ሆርሞን ስኳር ሐኪም ናቸው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እጅግ በጣም እኛም በጣም ነው የምናመሰግነው።
ስለጋበዛችሁኝ አመሰግናለሁ።
ከዚቹ ለፋና ጎረቤት ከሆነው ከጥቁር አንበሳ ሆስፒታል ነው የጋበዝነዎት። በጣም ብዙ ታካሚዎች አሉ። ነገር ግን ማስተማርም ማህበረሰብን ከሕክምናው በፊት መከላከልን ማስተማር ጠቃሚ ነው ብለን ነው የተገናኘ ነውና አድማጮችም እንግዲህ ይህንን ዋጋ ሰጥታችሁ እንድታደምጡ በአክብሮት እንጋብዛለን። በቀጥታ ወደ ርዕሰ ጉዳያችን እንግባ። በጣም ሰፊ ነው፣ ብዙ ጥያቄዎችም አሉኝ እኔና የስኳር ህመም ነው ዛሬ ርዕሰ ጉዳያችን። በተለይ ደግሞ በልጆች ላይ የሚከሰተው አይነት 1 ርዕሰ ጉዳያችን ነው። እንደው እንደ አጠቃላይ ግን የስኳር ህመም ምንድን ነው ከሚለው ብንነሳ በተከታይነት ለምናነሳቸው ጥያቄዎችም ምቹ ይሆናል። ምንነቱን እናንሳ እስቲ ዶክተር።
እሺ፣ በጣም አመሰግናለሁ። ስኳር ማለት በደም ላይ የስኳር ለረጅም ጊዜ መጨመር በሚከሰትበት ጊዜና እንደዚሁም ደግሞ ሰውነታችን ውስጥ የተለያዩ የምግብ ውህደቶች ማሳካት ሳይችል ሲቀር ይህም የሚከሰተው ደግሞ የሰውነታችን ውስጥ ያለው ኢንሱሊን ማመንጨት ሳይችል ሲቀር ወይም ደግሞ ያ የመነጨው ኢንሱሊን መስራት ሳይችል ሲቀር የሚከሰት ችግር ነው። ስለዚህ የተለያየ አይነቶች አሉ። አይነት 1 አለ፣ አይነት 2 አለ። ሌላ እንደዚሁም ከሕክምና በመድኃኒት የሚመጡ አሉ። የተለያዩ አይነቶች አሉ። በዘር ምክንያት የሚመጡ አሉ። ስለዚህ በዋናነት ስኳር ማለት ደም ላይ ስኳር ከሚገባው በላይ ለረጅም ጊዜ በሚጨምርበት ጊዜ የሚመጣ ችግር ነው።
እንዴት ነው የሚፈጠረው? እንደየአይነቶቹ የሚመጣበት ሁኔታ ቢለያይም በአብዛኛው እኛ ሀገር የሚበዛው ሁለተኛው አይነት ስኳር ይመስለኛል። ልክ ነኝ ዶክተር?
አዎ፣ እንግዲህ እንደ እድሜ ነው። በአዋቂ እድሜ ክልል ላሉት እንዳልሽው ትክክል ነው። ሁለተኛው አይነት ነው። እንደ አጠቃላይ ቁጥሩ ሲታይ አይነት 2 ይበዛል። ህጻናት ላይ ደግሞ አይነት 1 ነው የሚበዛው። ስለዚህ እንደ አጠቃላይ ምንድን ነው የሚከሰተው? አሁን ኢንሱሊን የተባለ ሆርሞን አለ ቆሽት ላይ የሚመረት እና የዚህ ኢንሱሊን ጥቅሙ ደግሞ ምንድን ነው? እያንዳንዱ ህዋስ ላይ ግሉኮስ እንዲገባ የሚያደርግ ነው። ግሉኮስ ማለት ሴሎች ህዋስ ውስጥ ገብቶ የተለያየ ጠቀሜታ ያለው ንጥረ ነገር ነው። ነገር ግን ይሄ ኢንሱሊን ልክ እንደ ቁልፍ እያንዳንዱን ህዋስ እየከፈተ የሚያስገባ ሆርሞን ነው እና የዛ ሆርሞን አለመመንጨት አንደኛው አይነት ችግር ነው። ይህንን ግሉኮስ እንዲገባ አያደርገውም፣ ደም ላይ ይጠራቀማል። ያ የስኳር መጨመር ሁኔታ ያመጣል ማለት ነው። ሌላኛው ደግሞ እንደዚሁ ኢንሱሊኑ ሊኖር ይችላል። ያ ኢንሱሊን ግን እና ያን ህዋሳት ላይ ያሉ የተለያዩ ችግሮች ምክንያት መስራት ሳይችል ይቀራል። ይሄ ደግሞ አይነት 2 የሚባለውን የስኳር ህመም ያስከትላል ማለት ነው። ስለዚህ በዋናነት የኢንሱሊን አለመስራት ወይም ደግሞ ኢንሱሊን አለመመንጨት ነው ምክንያቱ።
መልካም። አይነቶቹን የተለያየ አይነቶች አሉ ብለናል። አይነት 1ን 2ን ጠቅሰናል። ሌሎችም አሉ አይደል ዶክተር?
አዎ፣ እንግዲህ ሌሎችም አሉ። ያው ዝርዝር ውስጥ ከገባን ለምሳሌ በጨቅላ እድሜ ክልል የሚከሰቱ ከ6 ወር በታች ያሉት ብዙ ጊዜ እነዚህ neonatal diabetes እንላቸዋለን። እነኚህ ብዙ ጊዜ ከእያንዳንዱ የ genetics እንትን ላይ ችግር ሲያጋጥም የሚመጣ ነው በብዛት። ሌሎችም አሉ እንደዚሁ፣ ለምሳሌ ከዘረመል ችግር ጋር የሚገናኙ አሉ። እንዲሁም የተለያየ ህመሞች ቆሽት ላይ ችግር በሚያመጡበት ጊዜ እንደዚሁ ኢንሱሊን ማመንጨት ሳይችል ሲቀር የሚመጡ ነገሮች አሉ። አንዳንዴ ቆሽትን በተለያየ ምክንያት ጉዳት ሲደርስበት ኢንሱሊን ብቻ ሳይሆን ሌሎችም ሆርሞኖች ማመንጨት ችግር ሲያጋጥም ይመጣል። አንዳንዴ ደግሞ መድኃኒቶች እንደዚሁ የኢንሱሊን ስራ የሚያደናቅፉበት ሁኔታ እንደዚሁ ስኳር ሊከሰት ይችላል። ግን በዋናነት የአይነት 1ና የአይነት 2 ናቸው። አይነት 1 ህጻናት ላይ የሚከሰተው ነው። አይነት 2 ደግሞ በዋናነት የአዋቂ እድሜ ክልል ነው። እርግጥ ህጻናት ላይም በተለይ ከ10 ዓመት ጀምሮ ሊከሰት ይችላል። ግን እሱ በህጻናት ላይ ዋናው የአይነት 1 ነው።
መልካም። በሰፊው ለመነጋገር እንዲመቸን ሁለቱን ካነሳን በቂ ነው። ሌሎችም አይነቶች አሁን በእርግዝና ጊዜ የሚከሰትም ሌሎችም ቢኖሩም በዋናነት ግን ዛሬ ርዕሰ ጉዳያችን አይነት 1 ስለሆነ እነዚህን እንደ መነሻ ካነሳን በቂ ነው። አይነት 1 የስኳር ህመም ምንድን ነው የሚለውን እናንሳ።
እሺ፣ አይነት 1 የስኳር ህመም ኢንሱሊን ማመንጨት ሳይችል ሲቀር የሚመጣ ችግር ነው። ይህም የሚከሰተው እንግዲህ ምንድን ነው? ቆሽት ላይ ያሉ እነኚህ ኢንሱሊን የሚያመነጩ ህዋሶች አሉ። እነኚህ ህዋሶች የሰዎቹ የበሽታ የመቋቋም አቅም፣ የተለያዩ ጀርሞችን ሊያጠፋ የሚዘጋጁ ንጥረ ነገሮች እነኛን ህዋሶች ጉዳት ያስከትላሉ። ያ በሚያስከትልበት ጊዜ ኢንሱሊን ማመንጨት ያቆማሉ ወይም ይቀንሳሉ። ከዛ ያ ኢንሱሊን ደግሞ እያንዳንዱ ህዋስ ላይ ግሉኮስ በደንብ እንዲሸራሸር የሚያደርግ ሆርሞን ነው። ለዚህ በዛ ሰዓት ምን ይሆናል? ግሉኮስ የሚጠቅመን ነገር ነው። ሰውነታችን ለተለያየ ጠቀሜታ የሚያገለግል ንጥረ ነገር ነው። ግን መግባት አልቻለም። ምክንያቱም ኢንሱሊን እጥረት ስላለ ማለት ነው። ስለዚህ መጨረሻ ላይ ምን ይሆናል? ያ ስኳር ደም ላይ እየጨመረ ይመጣል። የተወሰነ መጠን በላይ ከሆነ ደግሞ ያ ስኳር በኩላሊታችን በኩል ወደ ውጭ ይወጣል ማለት ነው። ያ በሚወጣበት ጊዜ ደግሞ እሱ ብቻውን አይደለም የሚወጣው፣ ሌላ ጠቀሜታ ያላቸው ንጥረ ነገሮች ይወጣሉ። ፈሳሽ፣ በተለይ የሰውነት ፈሳሽ አብሮ ይወጣል። በዛን ሰዓት ሰውነት ላይ ፈሳሽ መሟጠጥና አሲዳማ ነገሮች የመጠራቀም ሁኔታ ይመጣና መጨረሻ ላይ ለህይወት አስጊ የሆነ ሁኔታ ይከሰታል ማለት ነው። ስለዚህ እንደ አጠቃላይ ይሄን ይመስላል አይነት 1 ስኳር ህመም።
መልካም ዶክተር፣ በጣም አመሰግናለሁ። እንቀጥላለን። መንስኤውን፣ ሌሎች ምልክቶችን ሁሉ ለአድማጮቻችን ጠቃሚ የሆኑ ማብራሪያዎችን እየሰጠን ነው ቆይታ የምናደርገው። አድማጮች፣ ጤናማ የተሰኘውን ፕሮግራማችን እያደመጣችሁ የምትገኙት ሰናይት በቴክኒኩ ከኛ ጋር አለች። አዝቢታ ምር ፕሮግራሙን እመራለሁ። ጌጤ እናንተን ስልኮች ታስተናግዳለች። አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። ማስታወቂያዎችን እንስማና ተመልሰን እንገናኛለን።
በዓለም ዙሪያ በሚሊዮን የሚቆጠሩ ህጻናትና ወጣቶች ከአይነት 1 የስኳር ህመም ጋር እየኖሩ እንደሆነ ያውቃሉ? እነዚህ ልጆች በትክክለኛ ሕክምና፣ በተከታታይ ክትትልና በቤተሰብ ድጋፍ ጤናማና ውጤታማ ህይወት ሊኖራቸው ይችላል። አይነት 1 የስኳር ህመም የሚከሰተው ሰውነት በቂ ኢንሱሊን ማምረት ሲያቆም ሲሆን ለዚህም እስካሁን ድረስ አንድ ብቻ የሚባል መንስኤ አልተገኘም። አይነት 1 የስኳር ህመም በፍጥነት የሚመጣ ህመም ነው። ከምልክቶቹ መካከል ብዙ ሽንት መሽናት፣ ከፍተኛ ጥማትና ረሃብ፣ ክብደት መቀነስ፣ የእይታ ብዥታና ድካም ይገኙበታል። አይነት 1 የስኳር ህመም ያለበት ልጅ ኢንሱሊን በየቀኑ መውሰድ የሚኖርበት ሲሆን የደም ስኳር ክትትል፣ ጤናማ አመጋገብ፣ የአካል ብቃት እንቅስቃሴና መደበኛ ሕክምናዊ ክትትል ማድረግ ያስፈልጉታል። ብዙ ቤተሰቦች ልጄ ወደፊት ምን ይሆናል ብለው ይጨነቃሉ። ከአይነት 1 የስኳር ህመም ጋር የሚኖሩ ሰዎች ሐኪም፣ መምህር፣ መሐንዲስ፣ ፓይለት ወይም አትሌት ሊሆኑ ይችላሉ። የአይነት 1 የስኳር ምርመራ የህይወት መጨረሻ ሳይሆን አዲስ የጤና አስተዳደር ጉዞ መጀመሪያ መሆኑን ይወቁ። ይህ መልእክት የተዘጋጀው የኢትዮጵያ ስኳር ህመም ማህበር ከ Changing Diabetes in Children ጋር በመተባበር ነው።
ለበሽታችን ዶክተር እኛው ነን ሐኪም።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ ሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አጋሮቻችን እጅግ በጣም እናመሰግናለን። ለጤና ልማት ዛሬ ሚናችንን በተግባር እየተወጣ እንገኛለን የሚለው አርማወር ሃንሰን የምርምር ኢንስቲትዩት ነው። ከምርምር ጋር የተያያዙ ጥያቄዎች ቢኖሯችሁ ወይም ደግሞ በምርምር በጤና ምርምር ስራዎች ላይ መሳተፍ ለምትፈልጉ ደግሞ በ0911 747938 በመደወል ልታገኟቸው ትችላላችሁ። ወይም ደግሞ ዘነበ ወርቅ ግቢ ውስጥ፣ አለርት ግቢ ውስጥ በሚገኘው ቢሮም በአካል መገኘት ይቻላል። እጅግ በጣም እናመሰግናለን። የኢትዮጵያ ስኳር ህመም ማህበርም ሌላው አጋራችን ነው። በ1976 ዓ.ም የተቋቋመ በጣም አንጋፋ ማህበር ነው። በጤና ላይ በተለይ በስኳር ላይ ከተመሰረቱ ማህበራት በጣም ቀዳሚውና አንጋፋው ነው። በአሁኑ ሰዓት እንግዲህ ማህበሩ አባላቶቹን በዋና ዋና ከተሞች ጨምሮ በ97 ቅርንጫፎች ከ120 ሺህ በላይ ደርሰዋል አባላቶቹ። የእኛም አጋር ስለሆነ እጅግ በጣም እናመሰግናለን። ዛሬ እንግዲህ ርዕሰ ጉዳያችን አይነት 1 የስኳር ህመም ነው። በዓለማችን እንግዲህ ከ9 ሚሊዮን በላይ ህጻናትና ወጣቶች ከአይነት 1 የስኳር ህመም ጋር ይኖራሉ። ከነዚህ ውስጥ ደግሞ 2 ሚሊዮን የሚሆኑት በዝቅተኛ ገቢ ባላቸው ሀገራት ነው የሚገኙት። በሀገራችንም እንግዲህ ከ36 ሺህ በላይ ታካሚዎች እንዳሉ ይገመታል። እነዚህ እንግዲህ ታካሚዎች ናቸው። ነገር ግን ወደ ሕክምና ያልመጡ፣ እድሉን ያላገኙ ደግሞ በጣም ብዙዎች እንደሚኖሩ እንገምታለን። ዛሬ ርዕሳችን ይህ አይነት 1 የስኳር ህመም ነው። ዶክተር ሰዋገኝ ከኛ ጋር አሉ። ዶክተር እንቀጥላለን። እንግዲህ ምን ሲሆን ነው የሚከሰተው የሚለውን ነገር በመጠኑ አይተናልና እንደው ለትንሽ ለማነጻጸር አይነት 1ም ያው በልጆች ላይ እንደሚከሰትም አንስተናል። መሰረታዊ ልዩነታቸውን በትንሽ ደግሞ ብናነሳው ጥሩ ነው ከሁለተኛው አይነት ጋር።
እሺ፣ በጣም ጥሩ ነው። የልዩነታቸው የኢንሱሊን ጉዳይ ነው። የአይነት 1 ዋና መሰረታዊ ችግሩ ኢንሱሊን አለማመንጨት ነው። ኢንሱሊን ማመንጨት አይችሉም፣ በሽታቸው ላይ በሚፈጠረው ችግር ምክንያት ማለት ነው። ነገር ግን የአይነት 2 በተለይ የመጀመሪያዎቹ አካባቢ ላይ የአይነት 2 ችግሩ ምንድነው? ኢንሱሊኑ አለ። ያ ኢንሱሊን ግን ሰውነታችን ላይ መስራት አይችልም። ሰውነታችን ላይ መስራት አይችልም ወይ ደግሞ insulin resistance ይባላል።
ግን መጨረሻ ላይ ያ ነገር ብዙ ኢንሱሊን ያህል ለማካካስ ብዙ ኢንሱሊን ይመነጫል፣ አይሰራም እያለ እየቀጠለ የመድከም ሁኔታ ቆሽትም ሊያጋጥም ይችላል። መጨረሻ ላይ ግን ዋናው ግን መጀመሪያ ላይ ኢንሱሊን አለመስራት ነው የአይነት 2። የአይነት 1 ግን ኢንሱሊን አለመኖር ነው። ስለዚህ እነዚህ ነው ዋና ዋና ልዩነቶች ነው።
መልካም፣ ወደ አይነት 1 እንመለስና መንስኤዎቹ በግልጽ ይታወቃሉ?
እሺ፣ እንግዲህ እስካሁን ድረስ ባለው ሁኔታ የአይነት 1 የስኳር ህመም ይሄ ነው የተባለ የታወቀ ምክንያት የለም። መከላከልም የሚቻልበት መንገድ እስካሁን ድረስ የለም። ያው ብዙ ጥናቶች አሉ። ነገር ግን አስተዋጽኦ የሚያደርጉ ነገሮች ግን አሉ። አስተዋጽኦ የሚያደርጉ ምንድን ናቸው? ለምሳሌ የዘረመል የ genetic problem ኦች ይኖራሉ። እንደዚህ አይነት የሚያጋልጡ የ genetic ቅንጣቶች አሉ። እንደገና ደግሞ እነኚህ የተለያዩ ኢንፌክሽኖች በሚኖሩበት ጊዜ እንደዚህ የሰውነታችን የበሽታ የመቋቋም ያዛቡና እንደዚሁ እነኝን እንትኖችን አስተዋጽኦ ሊያደርጉ ይችላሉ። እንግዲህ ኢንፌክሽኖችም እንደዚሁ አስተዋጽኦ ያደርጋሉ። ከዛም ባሻገር እንደዚሁ የምግቦችም ሁኔታ እንደዚሁ የውስጣ የምግብ የ fiber content ኣቸው ዝቅተኛ የሆኑ ምግቦች ይህንን የ autoimmunity የመጋለጥ እድል ይጨምራሉ የሚሉ ጥናቶች አሉ። ግን እንደነገርኩሽ እነዚህ አስተዋጽኦ ሊያደርጉ የሚችሉ ነገሮች ናቸው እንጂ ምክንያቶች አይደሉም። ምክንያቱ እስካሁን ድረስ የታወቀ ነገር የለም። በሕክምናም መከላከልም አይቻልም። ስለዚህ ዋናው ሕክምናው ላይ ትኩረት የምናደርገው አንዴ ከተከሰተ እንዴት ቶሎ ወደ ሕክምና ይመጣሉ፣ ከመጡ በኋላ ደግሞ እንዴት ሕክምናቸውን ይከታተላሉ የሚለው ነገር ላይ ነው እንጂ እስካሁን ድረስ ምክንያቱ ይሄ የተባለ የታወቀ ነገር የለም።
ምናልባት እንደው እርግዝና ላይ አሁን ብዙ ጊዜ ስኳር ይከሰታል እና ከዛ ደግሞ ያው በደንብ ሕክምና ከተከታተልን ሊጠፋ ይችላል ከተወለደ በኋላ፣ እሱ ሁልጊዜ የምናስተውለው ነው እና ወደ ልጁ የመሄድ ወደ type 1 የመቀየር ሁኔታ አለ?
ምንም እሱ ነገር የለም። በቃ ማለት ምንድነው ልጁ ላይ ተጽዕኖ ሊያመጣ የሚችለው ምንድነው? አሁን በእርግዝና ወቅት እንግዲህ እርግዝና እንትን ብዙ ጊዜ ይሄ gestational diabetes ይባላል። በእርግዝና ወቅት የሚከሰት ነው። ስለዚህ አንዳንዴ ከእርግዝናም በኋላ ሊቀጥል ይችላል፣ አንዳንዴ ከእርግዝና በኋላ ይጠፋል። ግን ምንድነው ተጽዕኖ የሚኖረው ህፃኑ ላይ? እናትየዋ ስኳሯ በሚጨምርበት ጊዜ ያ ስኳር ወደ ልጁም ይሄዳል። ምክንያቱም ያው ንጥረ ነገሮችን ስኳርንም ጨምሮ ነው ወደ ልጇ የምትሰጠው። ስለዚህ ምን ይሆናል? ያ ስኳር በሚሄድበት ጊዜ ስኳሩ ነው የሚሄደው እንጂ ህመሙ አይደለም። እና ያ ስኳሩ በሚሄድበት ጊዜ ያን ለማዋሃድ ደግሞ የልጁ ቆሽት ደህና ጤነኛ ስለሆነ ምን ያደርጋል? ያንን እንትን ለማድረግ ብዙ ያመነጫል። ስለዚህ እነኛ ሴሎች ምን ይሆናሉ? በጣም ከሚገባው በላይ መጠናቸው በጣም active ይሆናሉ። ስለዚህ ምንድነው የሚሆነው? ሲወለድ ልጁ በሚወለድበት ጊዜ ከእናቱ የሚያገኘው ግሉኮስ ይቋረጣል። ያ በሚቋረጥበት ጊዜ እነኛ ሴሎች already በጣም hyperactive ናቸው። ብዙ ኢንሱሊን እያመነጩ ነው። ምክንያቱም የልጁ ኢንሱሊን ማመንጨት አቅም ችግር የለውም። ስለዚህ ምን ይሆናል? ብዙ ኢንሱሊን አለው። ከእናቱ የሚያገኘው ግሉኮስ ይቋረጣል። ስለዚህ ያ ኢንሱሊን ደግሞ ያው በተፈጥሮ እያንዳንዱ ህዋስ ላይ ግሉኮስ እንዲገባ ነው የሚያደርገው። ስለዚህ ልጁ ላይ ምን ይሆናል? የስኳር መቀነስ ነው። ያኛው ስኳር መጨመር ነው፣ ይሄኛው ግን መቀነስ ነው። እና ያ የሚከሰተው ምንድነው? ያው ስኳር ብዙ እየተሰጠው ስለነበረ ያን ለማዋሃድ ሰውነቶቹ ያሉ እነኚህ ሴሎች beta ሴሎች ብዙ በብዛት እንትን ስለሚያደርጉ ኢንሱሊን ያመነጩ ስለነበረ ያ ማመንጨቱ ከተወለደም በኋላ ይቀጥላል። ነገር ግን ያ ግሉኮስ የጨመረው ብዙ የሚጨምረው ግሉኮስ እናቱ የሚያገኘው ግሉኮስ የለም። የዛኔ ልጁ ስኳር መቀነስ ያጋጥመዋል። ያም ደግሞ ጊዜያዊ ነው። ምክንያቱም እነኛ ሴሎች ብዙ ያ እንትን የሚያገኙት ግሉኮስ ስለማይኖር ወደ normal እንትናቸው ይቀየራሉ። ግን ወዲያው እንደተወለደ በተወሰኑ ቀናቶች ግን የስኳር መቀነስ ሊያጋጥም ይችላል እና ነገር ግን ስኳሩ ግን አይሻገርም ወደዛ፣ ያን ነው ለማለት የፈለኩት።
መልካም። ያው ስኳር እንግዲህ ስኳር ህመም ሲባል ሰው ከስኳር ጋር በቀጥታ ያገናኘዋል፣ ከዚህ ከጣፋጩ ስኳር ጋር ማለት ነው። እንደውም አንዳንዶች ይቀልዳሉ፣ ተለቅ ያሉ ሰዎች ስኳር ታማሚ ሲሆኑ እኛ ጣፍጠናል በቃ ብለው የሚቀልዱም አሉ። ያው ቀለል ለማድረግ ችግሩን። ልጆችም ላይ ሲከሰት ትንሽ ከፍ ካሉ በኋላ 4-5 ዓመት ከሆናቸው በኋላ ሲያጋጥምም ወላጆች ብዙ ጣፋጭ ነገር ወስዶ ይሆናል የሚልም አንዳንዴ እንደዛ አይነት መላምትም ይሰጣሉና ከጣፋጭ ነገር ጋር ያለው ግንኙነት?
ያው እንግዲህ ብዙ ያው የተሳሳቱ እንትኖች አሉ፣ ግንዛቤዎች አሉ። አንደኛው አይነት 1 ስኳር ህመም በጣፋጭ ምክንያት ይመጣል። ያው ብዙ ጊዜ ወላጆች የሚሉናል፣ ልጄ ጣፋጭ ይበላ ነበረ፣ በዛ ምክንያት ነው ወይ የተከሰተው? እንዴት ልጄ ስኳር ያዘው? እኔ ጋር ምንም የለም፣ ቤተሰብ ጋር የለም ምናምን ይባላል። እና ምንም አሁን እንደ ቅድም እንዳልኩት ስኳር የአይነት 1 ስኳር ምክንያቱ እስካሁን የታወቀ ነገር የለም። ነገር ግን ጣፋጭ ነገር በመብላት ግን አይመጣም። ምንም ግልጽ የሆነ ነገር ነው። ያው ይሄ የተሳሳተ ግንዛቤ ነው። ይህን ለማጥራት ደግሞ ያው እናንተም እንደ ሚዲያ እኛም ጤና ሙያተኞች ደግሞ ባለ አጋጣሚ እናስተምራለን። እና ምንም አይነት 1 ስኳር እንዲከሰት ወላጆች ያደረጉት አስተዋጽኦ ማድረግ የሚገባቸውን ነገር ሳያደርጉ ቀርተው ወይም ደግሞ ማድረግ የማይገባቸውን ነገር ስላደረጉ የመጣ ነገር አይደለም። ይሄ ክስተት ነው። ያው ቅድም እንዳልኩት አስተዋጽኦ የሚያደርጉ ነገሮች ያው ዝም ብሎ በጥናት ደረጃ የታዩ ነገሮች አሉ። እነዛም እንደዚሁ ማለት ይሄን ነው የተባለ ምክንያት አይደለም እና ጣፋጭ ላይ ምንም የሚገናኝ ነገር የለውም።
እንደዛ ከሆነ እንግዲህ አሁን የሚያደምጡን አድማጮች ልጅ አሁን ይሄ አይነት 1 ስኳር ይኖርበት ይሆን የሚል ነገር ለመገመት ምልክቶቹ ማወቅ ይፈልጋሉና ምን ምልክት ነው የሚታየው? ወደ ሕክምናም ቶሎ ለመውሰድ ምን አይነት ምልክቶች አሉት?
እንግዲህ ያው የአይነት 1 ስኳር ያው አጣዳፊ ነው። ያው ህጻናት ላይ ነው የሚከሰተው። ብዙም ጊዜ ከ30 በታች ያሉትን ይከሰታል። በእርግጥ በአዋቂነት እድሜም ሊከሰት ይችላል እና በጣም አጣዳፊ ነው። እነኚህ ልጆች በኩላሊታቸው በኩል ፈሳሽ ስለሚወጣ ውሃ የመጥማት ፈሳሽ የመድረቅ ነገር አለ። ስለዚህ ውሃ ቶሎ ቶሎ ይጠጣሉ። ሽንታቸውንም ቶሎ ቶሎ ይሸናሉ። በተለይ ህጻናት ሽንት ማታ መሽናት አቁመው የነበሩ ማታ ማታ መሽናት ይጀምራሉ። ከዛም እንደዚሁ ሰውነታቸው በጣም እየቀነሰ ይመጣል። ከዛ የስኳር ሁኔታ የመጨረሻ ደረጃ ሲደርስ የአሲዳማ ነገር መመረዝ ወይም diabetic ketoacidosis እንለዋለን። እዛ ደረጃ በሚደርስበት ጊዜ የማስታወክ ስሜት ይኖራቸዋል። አተነፋፈሳቸው ይዛባል። ራሳቸውን ሊስቱ ይችላሉ። ሰውነታቸው ላይ ፈሳሽ የመሟጠጥ ወይ የመቀነስ ነገር ወይም ድርቀት ያጋጥማቸዋል። ስለዚህ የአይነት 1 ስኳር ህመም እነዚህ ናቸው። ሌሎችም ተጨማሪ ነገሮች አሉ። የብዥ ብዥ የማለት ነገር፣ አቅም የማንሳት ነገር፣ የማነስ ነገር፣ እነዚህ ነገሮች ይከሰታሉ። እና ብዙ ጊዜ ምንድነው ወላጆች አንዳንዴ አሁን አንድ እናት ልጇ ትኩሳት ቢይዘው ወይም ቢያስለው በቃ የሆነ ጊዜ ታየውና የልጅ ታሟል ብላ ወደ ሕክምና ተቋም ቶሎ ትወስዳለች። ግን አንዳንዴ ወላጆች ምንድነው ውሃ ጠጣ በቃ ምንም እንደ ችግር አያዩትም፣ እንደ ትኩሳት እንደ ሳል አያዩትም። ሽንትን መሽናት ውሃ ብዙ ስለሚጠጣ ነው ብለው እነዚህ ነገሮች ችላ ማለት ነገር አለና ስለዚህ ልጆች ከድሮ የተለየ ነገር በሚያደርጉበት ጊዜ ወላጆች ይህን ነገር እንትን ብለው ተገንዝበው ቶሎ ወደ ሕክምና ተቋም መውሰድ አለባቸው። ለዛ በብዛት አሁን በእኛ ጋር ይሄ አይነት 1 ስኳር ከተወሳሰበ በኋላ ነው የሚመጡት ወደ ሕክምና። በመጨረሻ ደረጃ ቅድም ያልኩት ይሄ የአሲዳማ መመረዝ ነገር ከተጋጠማቸው በኋላ ከ70-80% አካባቢ እንደዛ ከሆነ በኋላ ነው። እና ይሄ ደግሞ ምንድነው ያው ሕክምናው ላይ የፈለገውን ውጤት ለማምጣት እንትን ያደርጋል። ምናልባትም ደግሞ በየሕክምና በየቤታቸው ወደ ሕክምና ተቋም ሳይደርሱ ችግርም የፈጠረ ነገር ሊሆን ይችላል። እና እንደዚህ አይነት ልዩነት ያሉ ነገሮችን ሲያዩ ወላጆች ህጻናትን ወደ ሕክምና ተቋም እንዲያመጡ እንመክራለን ማለት ነው።
መልካም ዶክተር፣ አሁን ያነሱትን ነገር ድጋሚ ከምናነሳው እዚሁ ብናነሳው ጥሩ ነው። ይሄ ketoacidosis የሚባለው DKA በሁለተኛው አይነት ስኳርም ላይ ያጋጥማል አይደል?
DKA ያው DKA እንግዲህ ያው ምንድነው ያው በብዛት አይነት 1 ላይ ነው የሚከሰተው። ግን አይነት 2ም እንደዚህ በጎላ መንገድ ባይሆንም ሊከሰት ይችላል። Rarely ግን እነኚህ ልጆች ያው ሰውነታቸው ላይ ኢንሱሊን እጥረት ስላለ ኢንሱሊን እጥረት ደግሞ ግሉኮስን መጠቀም ስለማንችል ስለዚህ ሌላ ሰውነታችን ውስጥ ሌሎች ነገሮችን ሰውነታችን በሚጠቀምበት ጊዜ እነኚህ አሲድ ነገሮች ይመነጫሉ። ይሄ አሲድ ደግሞ ያው እንደ ግሉኮስ ሰውነታችን ሊጠቀመው ይችላል። ግን ከተወሰነ መጠን በላይ ከሆነ ግን ወደ መርዝነት ይቀየርና ያተነፋፈሳቸውን የማዛባት ነገር፣ ሰውነታቸው ፈሳሽ የመቀነስ ነገር፣ ራሳቸውን የመሳት ነገር ያመጣል። ስለዚህ ይሄ በጣም ለህይወት በሰዓቱ ካልታከመ ለህይወት አስጊ የሆነ ነገር ነው እና ስለዚህ ዋናው የአይነት 1 ምክንያት የሚመጣ ነው። በእርግጥ በአይነት 2 ይመጣል፣ ግን የአይነት 1 ኢንሱሊን እጥረት ስላላቸው እነኚህ ልጆች ቶሎ ወደ ሕክምና ካልሄዱ፣ ሕክምናውንም እያደረጉ ለምሳሌ ሕክምናውን በሆነ መንገድ ካቋረጡ፣ ሕክምናውንም እያደረጉ ደግሞ ተጨማሪ ህመሞች በሚያጋጥሙበት ጊዜ እነኚህ ልጆች ወደዛ ነገር የመጋለጥ እድላቸው በጣም የሰፋ ነው።
እሱ ደግሞ ለህይወት በጣም አስጊ ድንገተኛ የሆነ በሰዓቱ ካልታከመ በጣም አደገኛ የሆነ የስኳር እንትን ነው፣ ችግር ነው።
እኛ ሀገር ያው ቶሎ ወደ ሕክምና ተቋም የመሄድ ልምዳችን ጥናት ቢፈልግም ያው ዝቅተኛ እንደሆነ ይገመታል። ምክንያቱም ሰዎች ከተባባሰባቸው በኋላ ነው ወደ ሕክምና ተቋም የሚመጡትና የአይነት አንድ የስኳር ህመም ላይም እንደዛ ነው። ብዙ ሰዎች ከተባባሰ በኋላ ነው የሚመጡት፣ ልጆችን ይዘው የሚመጡት ወላጆች።
አዎ ትክክል ነው። አሁን እኛ ጋር ባለው ጥናት ወደ 80% የሚሆኑት ወደ ሆስፒታል ሲመጡ already ከተባባሰ በኋላ ነው የሚመጡት። በተለይም ደግሞ አሁን ህጻናት ላይ የስኳር ህመም ይከሰታል ተብሎ አይታሰብም፣ በማህበረሰቡ ደረጃ አይታሰብም። እና ስለዚህ እንደዚህ አይነት ነገሮች በሚኖሩበት ጊዜ ወላጆች ይህን ነገር የመጠርጠር ነገር የለም። እንደገና ውሃ መጠጣትንም እንደ ህመም አያዩትም። ማለት ከመጠን በላይ መጠጣት እንደ ህመም አይታይም። መሽናትም ብዙውን ጊዜ እንደ ለአንድ ትኩሳት ያለው ልጅ ቶሎኑ እንትን ካለ ሐኪም ቤት ይሄዳል። ነገር ግን ይሄንን እንደ ጤነኛ ነው ብሎ መገንዘብና ቶሎ ወደ ሕክምና ለማምጣት ስኳር ህጻናት ላይ አይከሰትም ብሎ የማሰብና በዛ ምክንያት ከዘገዩ በኋላ ነው ወደኛ የሚመጡት።
ሌሎች ህመሞች ላይም እንደዚህ አለ። የስኳር ህመም ሲባል ብዙ ጊዜ እንግዲህ ከአዋቂ ጋር ብዙ ሰው አዋቂ ነው እንደው አዋቂ ላይ ያጋጥማል ብሎ ይገምታል እንጂ ልጆች ላይ ያጋጥማል ብሎ ብዙ ሰው አያስብም። እና ይሄ እንደው ልጆችን በጊዜ ወደ ሕክምና ተቋም ላለመውሰድ እንቅፋት ሆኗል፣ ቶሎ እንዳናውቅላቸው አድርጓል።
አዎ እሱ ነው አሁን ትልቁ ችግሩ። ስኳር ህጻናት ላይ አይከሰትም የሚለውና ያው ያልኳቸውን ምልክቶችንም ደግሞ አለመገንዘብ ልጆቹ ቶሎ ወደ ሕክምና እንዳይመጡ ያደርጋቸዋል። ምክንያቱም ትኩሳት ቢኖሩ ህመም አለው ተብሎ ይታሰባል። እነኝህን ግን እንደዚህ ነገር እንደገና ደግሞ በዛ እድሜያቸውም ስኳር ይኖራል ተብሎ አይታሰብም። በተለይ ቤተሰቡ ጋር ስኳር የሌለ ስኳር አሁን ጥናቶች የሚያሳዩት አንድ ቤተሰብ ላይ ስኳር ካለ ወላጆች ቶሎ ያ ነገር ሲከሰት የማወቅ እድላቸው እየሰፋ ነው። ነገር ግን ምንም ነገር የሌለው ቤተሰብ ጋር ግን እነዛ አይነት ነገሮች ሲኖሩ ወደዛ አለማሰብና ቶሎ ወደ ሕክምና አለመምጣት ችግሮች ያጋጥማሉ እና ይሄ አንደኛው ምክንያት ሊሆን ይችላል።
እንደው በሀገራችን አሁን ቅድም የጠቀስኩት አሀዝ አለ እንዴ ከ30 ሺዎች በላይ የሚል ያው ትንሽ ነው ወደ ሕክምና ተቋም የሄዱትን ነው የሚመለከተው እና እንደው ምን ያህል አሳሳቢ እየሆነስ ነው? እንደው
እንግዲህ አሁን ይሄ የስኳር እንዳጠቃላይ አሳሳቢ እየሆነ ነው። አይነት ሁለትም በጣም አሳሳቢ እየሆነ ነው። በአዋቂ እድሜ ክልል ያሉትን ህጻናት ላይም ደግሞ አሁን በጣም እየጨመረ ነው። በተለይ በማደግ ላይ ያሉ ሀገሮች ላይ ጥናቶች የሚያሳዩት በጣም ቁጥሩ በጣም እየጨመረ ነው ያለው። እንደዚሁም በእኛ ሀገርም ሁኔታ በጣም ቁጥሩ እየጨመረ ነው ያለው። ብዙ ህጻናት በዚህ ጉዳይ እየተጠቁ ናቸው ያሉት። ያ ቁጥር ይሄ ነው የተባለ ባይታወቅም በቀላሉ አሁን የኢትዮጵያ ስኳር ሕክምና ማህበር ወደ 20,000 ህጻናቶች አባላት አሉ። ሁሉም ደግሞ አባላት ይሆናሉ ተብሎ አይታሰብም። ስለዚህ ከ50,000 እስከ 100,000 የሚሆኑ ህጻናቶች በዚህ ይጠቃሉ ብለን እንገምታለን። ይሄ ግምት ነው፣ የተጠና ነገር የለም። ስለዚህ ቁጥራቸው በጣም እየጨመረ ነው፣ በየጊዜው እየጨመረ ነው ያለው። ያው እንግዲህ ብዙ መላምቶች አሉ። ለምን ይጨምራሉ የሚለው ነገር የተረጋገጠ ነገር ባይኖርም ብዙ ብዙ መላምቶች አሉ። ግን እንደ አጠቃላይ ስኳር አሁን በጣም አሳሳቢ ችግር፣ በተለይ ህጻናት ላይ በጣም አሳሳቢ ችግር ነው። ቁጥሩን ብቻ ሳይሆን የህክምና እንትኑም በጣም ውስብስብ በመሆኑ እነኚህ ህጻናት ላይ ህክምናው በደንብ ሀገራችን ውስጥ አልዳበረም። ብዙ የህጻናት ስኳር ሐኪሞች ኢትዮጵያ ውስጥ የሉም እና የወላጆች በጣም በዚህ ጉዳይ በጣም እየተቸገሩ እንደሆነ እናውቃለን።
ይድናል ዶክተር?
ስኳር አይድንም አሁን ባለው እስካሁን ባለው። በእርግጥ ያው ብዙ ጥናቶች አሉ፣ ተስፋ ሰጪ ነገሮች አሉ። ግን አሁን ባለው ተጨባጭ ሁኔታ ግን ያው ኢንሱሊን መስጠት ነው ያለን ሕክምና፣ በቋሚነት ያለን ሕክምና የኢንሱሊን አሰጣጥ ብዙ መንገዶች አሉ። ባደጉ ሀገሮች በቴክኖሎጂ ታግዘው ብዙ ነገሮች እየተደረጉ ነው። Still በዛም ቢሆን በኢንሱሊን ሕክምና ነው። ስለዚህ አሁን ባለው ሁኔታ ኢንሱሊን በመውሰድ ያው ታክመዋል ብለን ነው የምናስበው። ምክንያቱም አንድ ሰው በአግባቡ ሕክምናውን ካደረገ ኢንሱሊን ብቻ አይደለም፣ ሌሎች ነገሮችም አሉ። በየሰዓቱ ስኳሩን መከታተል ከቻለ፣ አመጋገቡን እንደዚሁ በሰዓቱ መቆጣጠር ከቻለ፣ እንቅስቃሴ የሚያደርጉበት ጊዜ የሚያደርጉ ጥንቃቄዎችን ካደረጉ፣ እንደዚሁ ህመም ቢያማቸው ጊዜ ያሉ ነገሮችን በሰዓቱ እንትን ካደረጉ እነኚህ ልጆች ልክ እንደ ማንኛውም ጤናማ ዜጋ ልክ እንደ ጓደኞቻቸው የትኛውን ነገር መድረስ የትኛውን ነገር መስራት ይችላሉ። ነገር ግን ልክ ቶንሲል ሲታመም አንዴ መርፌ ወቅተን ወይም ለሳምንት ወደ 10 ቀን እንደምናክመው ይህንን አንዴ አክሞ እንትን ይላል። ያው የእድሜ ልክ ህመም ነው። ያንን ግን ሕክምናውን በደንብ በመስጠት እነኚህ ልጆች ጤናማ ኑሮ መኖር ይችላሉ።
ያው አንዳንድ የተሳሳቱ አመለካከቶች አሉ። ደም ግፊቱንም ስኳሩንም በተመለከተ ዳንኩኝ የሚሉ ሀሳቦችን እንሰማለን፣ የአኗኗር ለውጦችን በማድረግ። ነገር ግን ደግሞ ዳንኩኝ ብሎ ወደ ነበረው ነገር መመለስ ያ እንዲመለስ ያደርጋልም ነው እንግዲህ የእናንተም የባለሙያዎቹ ሀሳብ እና መዳን ሳይሆን ለጊዜው መስተካከል በሕክምና መቆየት ነው የሚቻለው ማለት ነው። እንግዲህ የልጆች ህመም በጣም ያስጨንቃል። እንደ ወላጅ ሁላችንም ስናስበው ልጆቻችን ከሚታመሙ በቃ እኛ እንችላለን ብለን እናስባለን እና ልጆች ሲታመሙ በጣም መደናገጥ አለ፣ ከባድ ነው እና ልጆቻቸው አይነት አንድ የስኳር ህመም እንዳለባቸው ሲነገራቸው ብዙ ወላጆች በጣም ከፍተኛ ድንጋጤ ውስጥ ነው የሚገቡትና እነዚህ ቤተሰቦች እንደው እንዲቀበሉ ምን አይነት ምክር ነው እናንተ የምትሰጡት? በቃ ወደፊት የሚቀጥለውን ነገር ማድረግ እንዲችሉ።
ያው እንዳልሽው ነው። ያው ልጆች ላይ እነዚህ ረጅም ጊዜ ችግር አለ፣ ብዙ ጊዜ ክትትል የሚያስፈልገው፣ ብዙ ጊዜ ሕክምና የሚያስፈልገው አለ ተብሎ ሲባል ሲነገራቸው ወላጆች መደንገጥና ያለውን ነገር ለመቀበል ይቸገራሉ። ለምን አደረጉ አንልም። ምክንያቱም ያው ጤነኛ የነበረ ልጅ፣ ይጫወት የነበረ ልጅ ድንገት እንደዚህ ነው ብሎ ሲነገራቸው ለምን ደነገጡ ብለን እኛም እንትን አናረግም። እኛም እንደ ሐኪም ያለው የልጆች ሁኔታ ያለበት ሁኔታ ያሳስበናል፣ ያስደነግጠናል። ግን ምንድን ነው አሁን ለልጁ የተሻለውን ነገር ምንድን ነው ማድረግ ያለብን ማለት ነው ትኩረት ማድረግ ያለብንና ስለዚህ ያን ለማድረግ ደግሞ ያለውን እውነታ መቀበል ነው። ያለውን እውነታ ከተቀበል የልጁን ጤንነት ተንከባክበን የሚያስፈልገውን ሕክምና አድርገን ልጁን ጤናማ ሆኖ ጤናማ አኗኗር ኖሮ ወደፊት በቂ ዜጋ ሊሆን ይችላል። አለዛ ግን አለመቀበልና ልጁን አግባብ ሕክምና አለማድረግ ልጁን እንጎዳዋለን ማለት ነው። ስለዚህ ማንም ወላጅ ደግሞ ልጁን እንዲጎዳለት አይፈልግም። ስለዚህ ትልቁ ነገር ምንድነው? ያ ነገር የተከሰተው ነገር ያስደነግጣል፣ ግን መቀበል ነው። ካልተቀበሉ ልጁ ይጎዳል ማለት ነው። ስለዚህ ያው በእርግጥ ብዙ ስነ ልቦና ድጋፍ ያስፈልጋቸዋል፣ ብዙ ምክር ያስፈልጋቸዋል፣ ብዙ መጽናናት አለባቸው። ግን ያን ነገር መቀበል ግን የግድ ነው። ያን ካልተቀበልነው ልጃችን ይጎዳል። ስለዚህ ይህን ነው እኔ ማስተላለፍ የምፈልገው።
መልካም ዶክተር፣ እንቀጥላለን። አድማጮች፣ ጤናማ የተሰኘው ፕሮግራማችንን እያደመጣችሁ የምትገኙት ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። በየሳምንቱ ጥያቄዎች እንጠይቃለን። አድማጮች ከኛ ጋር መሆናቸውን ለማረጋገጥ ያህል ነው። ዛሬም ጥያቄ ያለን። ጥያቄያችን እንግዲህ ስለ ስኳር ህመም እየተነጋገርን ነውና በዋናነት እንደው በእኛ ሀገር በዓለም ላይም የሚበዙት የስኳር አይነቶች የትኞቹ ናቸው? ዛሬስ በየትኛው የስኳር አይነት ላይ እየተነጋገርን ነው የሚለው እንደ ጥያቄ ለአድማጮች ያቀረብነው ነው። በ0115591151፣ 0115536006 እና 0115536008 ላይ እየደወላችሁ መሳተፍ መመለስ ትችላላችሁ። 8222ም አጭር የጽሁፍ መልእክት መቀበያችን ነው። በዚህም ታገኙናላችሁ። የምላሽ እየሰጣችሁ እየተሳተፋችሁ አብራችሁ እንድትቆዩ ጋብዘናል። ዛሬ የምንወያይበት የስኳር አይነት የትኛው ነው፣ እንዲሁም ደግሞ ዓለም ላይም እኛ ሀገርም የሚበዙት የትኞቹ የስኳር አይነቶች ናቸው የሚለው የዛሬ ጥያቄያችን ይሆናል። ማስታወቂያዎችን እንስማና ተመልሰን እንገናኛለን። አብራችሁን ቆዩ።
በዓለም ዙሪያ በሚሊዮን የሚቆጠሩ ህጻናትና ወጣቶች ከአይነት 1 የስኳር ህመም ጋር እየኖሩ እንደሆነ ያውቃሉ? እነዚህ ልጆች በትክክለኛ ሕክምና፣ በተከታታይ ክትትልና በቤተሰብ ድጋፍ ጤናማና ውጤታማ ህይወት ሊኖራቸው ይችላል። አይነት 1 የስኳር ህመም የሚከሰተው ሰውነት በቂ ኢንሱሊን ማምረት ሲያቆም ሲሆን ለዚህም እስካሁን ድረስ አንድ ብቻ የሚባል መንስኤ አልተገኘም። አይነት 1 የስኳር ህመም በፍጥነት የሚመጣ ህመም ነው። ከምልክቶቹ መካከል ብዙ ሽንት መሽናት፣ ከፍተኛ ጥማትና ረሃብ፣ ክብደት መቀነስ፣ የእይታ ብዥታና ድካም ይገኙበታል። አይነት 1 የስኳር ህመም ያለበት ልጅ ኢንሱሊን በየቀኑ መውሰድ የሚኖርበት ሲሆን የደም ስኳር ክትትል፣ ጤናማ አመጋገብ፣ የአካል ብቃት እንቅስቃሴና መደበኛ ሕክምናዊ ክትትል ማድረግ ያስፈልጉታል። ብዙ ቤተሰቦች ልጄ ወደፊት ምን ይሆናል ብለው ይጨነቃሉ። ከአይነት 1 የስኳር ህመም ጋር የሚኖሩ ሰዎች ሐኪም፣ መምህር፣ መሐንዲስ፣ ፓይለት ወይም አትሌት ሊሆኑ ይችላሉ። የአይነት 1 የስኳር ምርመራ የህይወት መጨረሻ ሳይሆን አዲስ የጤና አስተዳደር ጉዞ መጀመሪያ መሆኑን ይወቁ። ይህ መልእክት የተዘጋጀው የኢትዮጵያ ስኳር ህመም ማህበር ከ Changing Diabetes in Children ጋር በመተባበር ነው።
ለበሽታችን ዶክተር እኛው ነን ሐኪም።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ጤናማ የተሰኘውን ፕሮግራማችን ነው እያደመጣችሁ የምትገኙት አድማጮች፣ ተመልሰናል። አርማወር ሃንሰን የምርምር ኢንስቲትዩትና የኢትዮጵያ ስኳር ህመም ማህበርን እጅግ በጣም እናመሰግናለን። የኢትዮጵያ ስኳር ህመም ማህበር ከተለያዩ ግብረሰናይ ድርጅቶች ጋር በመሆን በኢትዮጵያ ውስጥ በሚገኙ 90 ሆስፒታሎች የስኳር ህመም መድኃኒት በማቅረብ እንዲሁም በደም ውስጥ የስኳር መጠን መመርመሪያ መሳሪያዎችን በማቅረብና የተለያዩ የትምህርት እገዛዎችን በማድረግ ላይ ይገኛል። የእኛም አጋር ስለሆነ እናመሰግናለን። አርማወር ሃንሰን የምርምር ኢንስቲትዩትም እንዲሁም የፕሮግራማችን አጋር ነው። አንጋፋ የምርምር ተቋም ነው። ሁለቱንም እጅግ በጣም እናመሰግናለን። እንቀጥላለን። ዛሬ ርዕሰ ጉዳያችን አይነት አንድ የስኳር ህመም ነው። ዶክተር ሰዋገኝ ከኛ ጋር አሉ። እንቀጥላለን። እንግዲህ ዶክተር ብዙ ነገሮችን አንስተናልና እንደው የስኳር ህመም ያለባቸው፣ በተለይ አይነት አንድ የስኳር ህመም ያለባቸው ልጆች በትክክለኛ ሕክምና እንዲሁም በክትትል የቤተሰብ ድጋፍ በማድረግ ጤናማና ውጤታማ ህይወት ሊኖራቸው ይችላል የሚል ነገር አንብቤያለሁና ምን ማለት ነው ይሄ?
Okay፣ እንግዲህ አሁን እነኚህ ልጆች ሕክምናቸውን በደንብ ከተከታተሉ ማለት ያው ዋናው መሰረታዊ ችግራቸው ኢንሱሊን እጥረት ነው። ግን ሕክምናው ኢንሱሊን መተካት ብቻ አይደለም። ያው የእጥረት ያለውን ነገር ኢንሱሊን እንተካለን አንድ ነገር ነው። ነገር ግን ያ የሚሰጠው ኢንሱሊን ከአመጋገባቸው ጋር ተመጣጣኝ መሆን አለበት። ስለዚህ የአመጋገብ ፕሮግራም ያስፈልጋቸዋል ማለት ነው። ምክንያቱም የሚበሉት ምግብና የሚወስዱት ኢንሱሊን ካልተመጣጠነ እነኚህ ልጆች የስኳራቸው መዛባት ያጋጥመዋል። ለምሳሌ ኢንሱሊን ተወግተው ምግብ ባይበሉ ስኳራቸው ይወርዳል። ምክንያቱም ስኳር አንደኛው ምንጭ ምግብ ነው። በተለይ ኃይል ሰጪ ምግቦች የሚባሉት እንደ ዳቦ፣ እንደ እንጀራ፣ እንደ ሩዝ የመሳሰሉ ምግቦች ወደ ስኳርነት ይቀየራሉ። ስለዚህ እነዛን ስኳርነት የሚቀይሩ ነገሮችን የምናስተካክለው ኢንሱሊን በመስጠት ነው እና የኢንሱሊኑና የምግቡን ሁኔታ ማመጣጠን ይፈልጋል። ስለዚህ በዛ መንገድ ካልሆነ አመጋገባቸው ፕሮግራምና የኢንሱሊን ፕሮግራማቸው ካልተስተካከለ እንደዚሁ መዛባት ያመጣል። ስለዚህ አንደኛው ሕክምናቸውን በደንብ ማለት ኢንሱሊናቸውን በደንብ መውሰድ፣ አመጋገባቸውን ከኢንሱሊናቸው ጋር ማመጣጠን፣ እንደዚሁ ደግሞ የስኳራቸው ሁኔታ በየቀኑ መለካት አለበት። ምክንያቱም የሰጠናቸው መድኃኒት ምን ያህል ተቆጣጠረው፣ በዝቶበታል ወይስ አንሰዋል የሚለውን ነገር በየቀኑ መለካት አለባቸው። ምክንያቱም እያንዳንዱ ቀን ይለያያል። ዛሬ ያለው ሁኔታ ነገ ላይገልጽ ይችላል። ጠዋት ያለው ሁኔታ ማታ ላይገልጽ ይችላል። ስለዚህ እነዚህ ልጆች ስኳራቸውን በመለካት፣ ስለዚህ አንደኛው ሕክምና ስኳራቸውን መለካት ነው ማለት ነው። ቤታቸው እንዲለኩ እናደርጋለን። ስለዚህ እድሜያቸው ከፍ ያሉ ልጆች ራሳቸው ይለካሉ። ይህንም ቢሆን ደግሞ የወላጆች ቁጥጥር ያስፈልጋል። እንደዚሁ ዝቅ ማነው እድሜያቸው ገና አነስተኛ ያሉ ልጆች ደግሞ ወላጆቻቸው ይልኩላቸዋል። ይሄ በጣም የሕክምናው አንዱ ምሰሶ ነው። ምክንያቱም ስኳሩ ካልተለካ ምንም የምናውቀው ነገር የለም። ምክንያቱም ልክ የኢንሱሊን መጠን በእድሜ ወይም በኪሎ ወይም በምን ዝም ብለን የምንሰጠው ነገር አለ። የስኳሩ ልኬት ምን ያህል ነው፣ ከምግቡ ጋር ምን ያህል ኢንሱሊንና ምግቡ ምን ያህል ተመጣጥኗል እና በየቀኑ ነገሮች ስለሚቀያየሩ አንደኛው ይሄ ነው። ሌላኛው ደግሞ እነኚህ ልጆች እንቅስቃሴን በሚያደርጉበት ጊዜ እንደዚህ ስኳራቸው ሊዛባ ይችላል። እንደዚሁ ተጨማሪ ህመም ቢኖር፣ ለምሳሌ ትኩሳት አይነት ነገር ቢኖራቸው፣ ሌላም ተቅማጥ ነገር ቢኖራቸው የስኳራቸው ነገር ይዛባል። ስለዚህ ያንን እንደዚሁ በቂ የሆነ ክትትል በማድረግ እንደዚሁ ያለውን ነገር እንትን ማድረግ። ሌላ ድንገተኛ ነገሮች ሊከሰቱ ይችላሉ። አንደኛው ምሳሌ ስኳር መቀነስ ነው። ስኳር መቀነስ የሚከሰተው ምንድን ነው? የሚወስዱት ኢንሱሊን እና የሚወስዱት ምግብ ሳይመጣጠን ሲቀር ነው። ስኳር መቀነስ ደግሞ ከስኳር መጨመር በጣም አጣዳፊ የሆነ ለህይወታቸው አስጊ ነገር ሊፈጥር ይችላል። ስለዚህ እነኚህ ልጆች ወይም የእነኚህ ልጆች ወላጆች ስኳር ሲቀንስ ምን አይነት ምልክት ያሳያሉ፣ እንደገና ደግሞ ያ ስኳር ሲቀንስ ምን አይነት ሕክምና ይደረጋል፣ ሌላኛው ደግሞ ስኳሩ ለምን ቀነሰ የሚለው፣ ምክንያቱም ነገ ከነገ ወዲያ እንዳይከሰት ለምን ቀነሰ የሚለው ነገር ማወቅ አለባቸው። ስለዚህ እነዚህ ነገሮች ማድረግ ነው። ምክንያቱም ስኳር መቀነስ ድንገተኛ በሆነ መንገድ ልጁን ህይወት ልናጣ እንችላለን። ስለዚህ እነዚህ ነገሮችን መከታተል ያስፈልጋል። ሌላ ደግሞ ያው በረጅም ጊዜ የሚመጡ ችግሮች ይኖራሉ፣ ጠንቆች ይኖራሉ። እነሱንም እንደዚሁ ሕክምና ክትትል በማድረግ አስፈላጊውን ሕክምና ማድረግ ይችላል እና ስለዚህ እነዚህ ነገሮች ሕክምናዎችን ካደረጉ እነኚህ ልጆች ምንም እንትን ሳይኖርባቸው ያ እስከ 70 ዓመት እስከ 80 ዓመት መኖር ይቻላል።
ረጅም እድሜ
አዎ መኖር ይቻላል እና ምንም እንትን የለውም። ግን ሕክምናው ግን በአግባቡ ካልሆነ፣ ዝም ብሎ ጠዋትና ማታ መርፌ ተወግቷል በቃ ልጄ ሕክምና እያገኘ ነው ብለን የምናስብ ከሆነ፣ የአመጋገባቸውን ሁኔታ ማናስተካክል ከሆነ፣ ስኳራቸውን እየለካን ያለውን ሁኔታ ማናቅ ከሆነ ግን በጣም አደገኛ ሁኔታ ሊከሰት ይችላል። ስለዚህ እነዚህ ነገሮች ካደረጉ ግን እነዚህ ልጆች ጤናማ ህይወት ኖሮ ልክ እንደ ጓደኞቻቸው የትኛውንም የሚያደርጉትን ነገር ማድረግ ይችላሉ ማለት ነው።
መልካም። መለካት በጣም ወሳኝ ነገር ነው። አሁን ለደም ግፊትና ለስኳር በተለይ መለካት ማወቅ፣ ቁጥርን ማወቅ እጅግ በጣም ጠቃሚ ነው። ከዛ ውጭ እንግዲህ ቤተሰብ በተለይ ለልጆች ሳይንሱ ምን ይላል፣ ባለሙያ ደግሞ ምንድን ነው የነገራቸው የሚለውን ነገር በደንብ ማዳመጥና እውቀታቸውን ማዳበር ልጆቻቸውን ህይወታቸውን ለመጠበቅ ጠቃሚ ነው የሚለውን መረዳት እንችላለን። ከዚህ ህክምናዎቹ ምን ምንድን ናቸው? ምን አይነት ህክምና ነው የሚያስፈልጋቸው የአይነት አንድ የስኳር ታካሚዎች?
እሺ፣ ያው ህክምናዎቹ ብዙ ናቸው። እንግዲህ ያው ህክምና ሲባል ኢንሱሊን ብቻ አይደለም። ያው ጥረቱ ኢንሱሊን ቢሆንም ነገር ግን ብዙ ነገሮች አሉ። አንደኛው ወላጆቹ ስለ ስኳር ምንነት በቂ የሆነ ግንዛቤ እንዲኖራቸው መደረግ አለበት። ምክንያቱም ስለ ስኳር ምንነት ካልተገነዘቡ ልጁ ላይ ህይወት አደጋ ሊያመጣ ይችላል። የእድሜ ልክ ችግር መሆኑን ተረድተው ሕክምናውን በእድሜ ልክ ካልሰጡ፣ መድኃኒቱን ካቋረጡ ልጁ ህይወቱ አደጋ ውስጥ ሊፈጠር ይችላል። እንደዚሁ ደግሞ ምን አይነት ችግሮች ይኖራል ወይም ምልክቶች ይኖራል ስኳር በሚጨምርበት ጊዜ እንደዚሁ መረዳት አለባቸው። እንዴት ኢንሱሊን እንደሚወጉ፣ ምክንያቱም እነኚህ ወላጆች ራሳቸው ናቸው ኢንሱሊን የሚወጉት፣ ሲያድጉ ደግሞ ልጆች ናቸው። ስለዚህ እነኚህ ወላጆች እንዴት እንደሚወጋ እንዴት እንደሚቀዳ አያውቁም ካሁን በፊት፣ ጤና ሙያተኞችም አይደሉም። ስለዚህ እነዚህ ነገሮች መረዳት አለባቸው። ስለዚህ ይህም አንድ የህክምና አካል ነው። ማስረዳት፣ መረዳት፣ ግንዛቤ መኖር። ኢንሱሊኑ እንዴት ነው መቀመጥ ያለበት? ምክንያቱም ትምህርት ነው። ምክንያቱም በቂ ግንዛቤ አድርገው ኢንሱሊን ካላስቀመጡት ኢንሱሊን አይሰራም። ስለዚህ ኢንሱሊን እንዴት ይቀመጣል፣ ኢንሱሊን እንዴት ይወጋሉ፣ የት ጋር ይወጋሉ የሚሉ ነገሮች ሁሉ የህክምናው አካል ናቸው። እንደዚሁ አመጋገብ ላይ፣ አመጋገብ አንደኛ በተለይ ህጻናት ላይ እኛ አመጋገብ ላይ ትልቁ ትኩረት የምንሰጠው የሚወስዱት ኢንሱሊንና የሚመገቡት ምግብ መመጣጠን አለበት። እኛ ምክንያቱም ይሄ አይነት አንድ በምግብ ችግር የመጣ ነገር አይደለም። የኢንሱሊን ማመንጨት ችግር ስለሆነ ነው። ማለት ማደግ ስላለባቸው ምግብ መመገብ አለባቸው። ግን የሚመገቡትን ምግብና የሚወስዱትን ኢንሱሊን ካልተመጣጠነ ስኳር መጨመር ይኖራል። ወደዛ ወደ መጨረሻው ደረጃ ሊደርስ ይችላል። እንደዚሁ ስኳር መቀነስ ሊሆን ይችላል። ስለዚህ የአመጋገብ ፕሮግራም እንደዚሁ ለእነኚህ ልጆች ያስፈልጋል። የአመጋገብ ትምህርት ይሰጣቸዋል። ምግባቸው እንዴት አድርጎ ማዘጋጀት እንዳለባቸው ይሰጣቸዋል። እንደገና ደግሞ የማንፈልጋቸው የምግብ አይነቶች አሉ። ያው በእርግጥ ልጆች በተፈጥሯቸው ጣፋጭ ይወዳሉ። እኛ ደግሞ ጣፋጭን ብዙ ጊዜ አናበረታታም። ማለት ያው ሙሉ በሙሉ አይውሰዱ ማለት አይደለም፣ ግን አናበረታታም። ምክንያቱም ስኳርን ከሚገባው በላይ የመጨመር ባህሪ ስላለው ያን ደግሞ በሕክምና መቆጣጠር ስለሚያስቸግር ጣፋጭ ነገሮችን እንዲወስዱ አንመክርም። እንደዚሁም ደግሞ አሉ ቶሎ ወደ ስኳርነት የመቀየር ባህሪ ያላቸው ምግቦች አሉ። ለምሳሌ አሁን እንደ ነጭ ዳቦ አይነት ነገር፣ እንደዚህ የድንች ውጤቶች፣ እነዚህ ፓስታ፣ መኮረኒ፣ እነዚህ ነገሮች አዘውትረው አይወስዱ ነው እንጂ እነሱን አይወስዱ አይደለም። ጣፋጮችን በተሻለ መጠን avoid ማድረግ ነው። ነገር ግን ጣፋጮችን በሚወስዱበትም ጊዜ ምን አይነት ጥንቃቄ መደረግ አለበት? ምክንያቱም አይሆንም የምንላቸው ልጆች አይሰሙም፣ ተደብቀው ማድረጋቸውም አይቀርም። ስለዚህ ያንን እንደማያስፈልጋቸው ማስረዳትና ካስፈለገም ደግሞ ምን አድርገው ምን አይነት ጥንቃቄ አድርገው ማድረግ እንዳለባቸው እንደዚሁ ትምህርት ያስፈልጋል። ከዛ በኋላ ደግሞ እንደዚሁ ሕክምናው የስኳራቸው ሁኔታ እንዴት ነው? ያው በየቀኑም ልኬት አለ። በየ3 ወሩም ደግሞ የስኳር ክምችታቸው ምን ይመስላል?
እንደገና ደግሞ እድሜያቸው ከፍ እያለ እያደጉ ሲሄዱ ደግሞ የረጅም ጊዜ ጠንቆች መኖር አለመኖራቸው፣ አይናቸው ላይ ችግር ካለ፣ ኩላሊታቸው ችግር ካለ፣ ነርቫቸው ላይ ችግር ካለ እነዚህ ነገሮችም ሕክምና አካል ናቸው። ስለዚህ የሕክምና አካሉ ብዙ ናቸውና ብዙ ናቸው ለማለት ነው።
እንደው አይነት 1 አይነት 2 የስኳር ታካሚዎች ላይ የምንሰጋቸው ነገሮች አሉ። የኩላሊት ስራ ማቆም፣ የአይን መድከም፣ ቁስሎች አለመዳን እግር ላይ በተለይ እነዚህን ስጋት አለ። የአይነት 1 ላይ ልጆች ላይ ሲባባስ ወይ ካልተቆጣጠር ነው ምን አይነት አደጋዎች ናቸው ያሉት? ቅድም ያነሳ ነው አለ።
እንግዲህ በደንብ ካልተቆጣጠር ነው ያው ድንገተኛ የሆኑ ችግሮች አሉ። የአሲዳማ መመረዝና ስኳር መቀነስ ድንገተኛ የሆነ ህይወትን በአጭር ጊዜ ውስጥ እንትን ሊያደርጉ የሚችሉ ናቸው። የረጅም ጊዜ ችግሮች አሉ። በእርግጥ በህፃንነት እድሜ ክልል ብዙውን ጊዜ ከ11 ዓመት በታች ያ ነገር ይከሰታል። 11 ዓመት እድሜያቸው ከሆናቸውና ስኳሩ ደግሞ ከነሱ ጋር ከ5 ዓመት በላይ ከቆየ እነዛ ነገሮች ሊኖሩ ሊከሰቱ ስለሚችሉ በቋሚነት ምርመራ እናደርጋለን። የረጅም ጊዜ ችግሮች ቅድም ያልኳቸው አይን ላይ ችግር ሊሆን ይችላል፣ ኩላሊት ላይ ችግር ሊሆን ይችላል፣ ነርቫቸው ችግር ሊሆን ይችላል። ከ11 ዓመት ጀምሮ እንደገና ደግሞ ስኳሩ ከ5 ዓመት በላይ ከነሱ ጋር ከኖረ እነኚህ የረጅም ጊዜ ችግሮች ሊከሰቱ ይችላሉ። ግን ከ11 ዓመት በታች ግን ብዙ ጊዜ አይመጣም። ከዛ በኋላ ግን እነኝንም ምርመራ ማድረግ ያካትታል ማለት ነው ሕክምና።
መልካም። አይነት 2 የስኳር ህመም ላይ የአኗኗር ዘይቤ መቀየር፣ ለውጥ ማድረግ ወይም ደግሞ ትክክለኛ ጤናማ ማድረግ ይመከራል እና አይነት 1 ላይም የአኗኗር ዘይቤን ለልጆች የአስተዳደግ ዘይቤያችንን የምንቀይርበት ሁኔታ አለ። የሚመከሩ አኗኗሮች?
ያው እንግዲህ ያው አይነት 1 ስኳር አለ እንደተባለ ጀምሮ አንደኛው እንትን የሚያደርገው የአኗኗር ዘይቤ ነው። እንግዲህ የኛ አኗኗር ዘይቤ ማለት በየቀኑ ኢንሱሊን መወጋት አኗኗር መቀየር ነው። በየቀኑ ስኳር መለካት የአኗኗር ዘይቤ መቀየር ነው። እንደገና ደግሞ ምግቦችንም አሁን ከኢንሱሊኑ ጋር አመጣጥን መስጠትም አለብን። እንደገና ደግሞ የምግቦችም አይነት ቅድም የገለጽናቸው የምግቦችም አይነት እንደዚሁ እንደፈለጉ መብላት አይችልም እንደ አንድ ስኳር አይነት አንድ ስኳር ያለበት ልጅ። ስለዚህ በየሰዓቱ መወጋቱ፣ በየሰዓቱ መለካቱ፣ እንደገና ደግሞ አመጋገባቸውን ማስተካከሉ፣ ሁለተኛ ነገር ደግሞ ስኳራቸውንም እንደዚሁ መጨመር መቀነሱን፣ የምግቦችን በፕሮግራም መመገቡ፣ እነዚህ ሁሉ የአኗኗር ዘይቤ መቀየር ነው። እነዚህ ነገሮች በማድረግ እነኚህ ልጆች ያው ጤናቸውን መጠበቅ እንችላለን ማለት ነው።
ለውጥ አለው፣ ህይወት ላይ ለውጥ ይኖራል። አኗኗር ላይ በየቀኑ ልጆች ኢንሱሊን መውሰድ አለባቸው በመርፌ?
እሺ፣ በየቀኑ አይደለም፣ በየቀኑ ሳይሆን እኛ በትክክለኛው መንገድ ከሄድን በቀን በቀን እስከ 6 ጊዜ እስከ 7 ጊዜ መሄድ አለባቸው። ትክክለኛው የህፃናት ሕክምና አይነት 1 የሚባለው ስኳር የሚመነጨው አንደኛው ከሚበሉት ምግብ በተለይ ኃይል ሰጪ ከተባሉ ምግቦች ነው። ስለዚህ አንድ ህፃን ኃይል ሰጪ ምግብ በበላ ቁጥር ስኳሩ ይጨምራል ማለት ነው። ስለዚህ ያን እንዳይጨምር ማድረግ ምን ማድረግ ለማድረግ ኢንሱሊን መውጋት አለ። ምሳሌ አሁን እንደ normal ነው የህፃናት ፕሮግራም አመጋገብ ፕሮግራም ስናየው ቁርስ ይበላሉ፣ 4 ሰዓት ይበላሉ፣ ምሳ ይበላሉ፣ ከሰዓት መክሰስ ይበላሉ፣ እራት ይበላሉ። በእነኚህ ሰዓት ሁሉ መወጋት አለባቸው። ያ ካልተወጉ ስኳራቸው ይጨምራል። ይሄ ስኳር መጨመር ደግሞ ተጠራቅሞ ተጠራቅሞ የረጅም ጊዜ ውጤት ነው። ስለዚህ አሁን ላይ የምንሰራው ነገር ነው ወደፊት ያለው የሚወስነው። ስለዚህ እነኚህ ልጆች በበሉ ሰዓት መወጋት አለባቸው ማለት ነው። ስለዚህ አሁን በነገርኩሽ መንገድ ስንሄድ ቢያንስ በትንሹ ወደ 5 ጊዜ የምግብ ፕሮግራም አለ ማለት ነው። ስለዚህ በቀን 5 ጊዜ ለምግባቸው ይወጋሉ ማለት ነው። ሌላኛው የስኳር ምንጭ ደግሞ ሰውነታችን ላይ ሰውነታችን ስኳር ያመነጫል። ያን የሚያመነጨውን ደግሞ በቀን አንዴም ሁለቴም የሚወጉት ኢንሱሊን አለ። ስለዚህ እንደ አጠቃላይ ትክክለኛው ሕክምና ከሄድን እስከ 6 ጊዜ እስከ 7 ጊዜ መወጋት አለባቸው ማለት ነው። ከዛ በተረፈ ግን በትንሹ ግን በቀን ሁለቴ መወጋት ግን ግዴታ ነው። በቀን በየቀኑ አይደለም፣ በቀን ሁለቴ ትንሹ ያው በህይወት ለመኖር ማለት ነው። ያ ነውና ይሄን ይመስላል ያለው ሕክምና።
እንደው እንደዚህ እየተከታተሉ ረጅም ጊዜ የኖሩ ሰዎች አሉ ከልጅነታቸው የጀመሩ እንደ type 1?
ብዙ አሉ። በጣም በጣም ብዙ አሉ። በእኛ ሀገር ደረጃም አሉ። እንደው ጥናቶችን አሁን ብነግርሽ ለምሳሌ የእኛ ሀገር ብዙ የሕክምና ሁኔታ ገና ነው፣ ብዙ ይቀረዋል። ሕክምና ደግሞ ሐኪም ብቻ የሚያክመው አይደለም። ይሄ አይነት 1 ስኳር ሐኪም አለ፣ ስለ ስኳር ግንዛቤ ያለው ነርስ ያላት ነርስ ያስፈልጋል። የአመጋገብ ፕሮግራም የሚሰጥ የምግብ ሙያተኛ ያስፈልጋል። እንደዚሁ ደግሞ ስለ ስኳር በቂ ግንዛቤ የሚሰጥ diabetic educator ይባላል፣ እሱ ያስፈልጋል። እንደዚህ አይነት የቡድን ሕክምና እኛ ሀገር ውስጥ ገና አልተስፋፋም። በብዛት ወይ ሐኪሞች ወይ ነርሶች ናቸው ሕክምናውን እያካሄዱ ያሉት ማለት ነው። በዛ ምክንያት የስኳራችን እንትን ልጆች ላይ ያለው ውጤት ብዙ የሚያስደስት አይደለም። ግን ባደጉ ሀገሮች አሁን ያለ ጥናቶችን ብነግርሽ የዓለም አቀፍ የስኳር ማህበር ያወጣው data የሚያሳየው አንድ ባደጉ ሀገር አንድ የአይነት አንድ ስኳር ህመም በ10 አመቱ ቢታወቅ ከዛ በኋላ 60 አመት መኖር ይችላል በአማካይ ማለት ነው። ስለዚህ በአማካይ 60 አመት ኖረ ማለት 70 አመት ኖረ ማለት ነው።
አንድ ሰው የሚጠበቀው
ከዛ ሪፖርቶችን ብናሳይሽ ደግሞ ምሳሌ እንደው እንደ example ቢሆን በ7 አመቷ diagnose ሆና እስከ 94 አመት ሄደች የምናውቀው በሪፖርት አለና፣ ስለዚህ ሕክምናው ከተደረገ ስኳር አይነት አንድ ስኳር ያለምንም ተጽዕኖ ያለምንም ረጅም ጊዜ ችግር መኖር ይቻላል። ግን ሕክምናው ግን እንደተነጋገርነው ብዙ ነገሮችን የሚያካትት ነው።
በጣም ብዙ አይነት ሙያዎች ላይ መሰማራት ይችላሉ። ምንም የሚያግድ ነገር
ምንም የሚያግድ ነገር የለም። እነኚህ ልጆች የትኛውንም ሙያ መሳተፍ የሚችሉ ልጆች ናቸው። አእምሯቸው ብሩህ ነው። ምንም የተለየ ነገር የለም። ግን ያው የአኗኗራቸውና የሕክምናቸው ሁኔታ ግን ክትትል ይፈልጋል።
እንደው ዶክተር፣ በእኛ ሀገር የተሳሳቱ አመለካከቶችም ካሉ እነሱን ለማንሳት የሚመች ዘንድ አይድንም፣ ክትትል እየፈለገ በጤና መኖር ግን ይቻላል የሚለው ነገር ቅድም አንስተናል እና እንደው ከባህላዊ ሁኔታዎች ጋር ከእምነቶች ጋር በተያያዘ ለውጥ ማምጣት ይቻላል ነው ወይስ ሕክምናውን አብሮ ማስሄድ ነው የሚሻለው?
ጥሩ ጥያቄ ነው። እኛ ማቸስ እምነት ያው በጣም አስፈላጊ ነው፣ ለሰው ልጅ መንፈሳዊ ሕይወት አስፈላጊ ነው ብለን እናምናለን። ከዛም ባሻገር ደግሞ ሕክምናቸውንም በደንብ ለመከታተል መንፈሳዊነትን እናበረታታለን። ግን ሕክምናም የእግዚአብሔር ጥበብ ነው ብለን ነው የምናስበው እና ይህንን ሕክምና እንዳለን እንደውም እየታወቀ ሕክምናውን ማቋረጥ እንደውም የእግዚአብሔርን መፈታተን ነው ብለን እንደ እምነት ስናየው።
ጥበብ ነው
እና ግን ምንድነው ብዙ ጊዜ የሚያጋጥመን እኛ አንዳንዴ ሁኔታዎችን አለመቀበል፣ አንዳንዴም ደግሞ ወይ እናት ተቀብላለች፣ አባት ተቀብለዋል፣ አያት አልተቀበለም። ስለዚህ እናትና አባትን የሆነ ጊዜ በሚያጋጥም ጊዜ ይዞ የእምነት ቦታ ይዞ መሄድ፣ ጸበል ቦታ መድኃኒት አቋርጦ መሄድ፣ እነዚህ ነገሮች እኛ እንዳልነው እምነት በጣም አስፈላጊ ነገር ነው ለሰው ልጅ። ነገር ግን እነኚህ ልጆች ሕክምና ኢንሱሊን በቃ በህይወት ለመኖር የግድ የሚያስፈልጋቸው ልጆች ናቸው። አሁን ብዙ ጊዜ መጥፎ ነገሮች ከሚያጋጥሙ ነገር ምነግርሽ ብዙ ጊዜ እነኚህን ህጻናቶችን ሁኔታውን ካለመቀበል ሕክምናቸውን አቋርጠው እዛ በእምነት ይድናሉ ብሎ በመሄድ ብዙ ልጆች ህይወታቸውን ያጡበት ሁኔታ አለ እና ይሄ ትክክል አይደለም። ሌላም እንደዚሁ በባህላዊ ሕክምና የሚድን አይደለም። ቅድም እንደተገለጸው በሚሊዮን የሚቆጠሩ የአይነት አንድ ስኳር ሕክምና አሉ በዓለም ደረጃ ማለት ነው። ስለዚህ እንደዚህ አይነት ነገሮች ቢኖሩ እነኚህ ሰዎች ለምን ያን ሕክምና አልወሰዱም እኛ ብቻ ነን ወይ እና ከዛ ተነስተን ስናየው እንደዚህ አይነት ነገሮች ለልጆች ህይወት በጣም አሳሳቢ ነው። ሕክምናውን እየተከታተሉ እምነት ቦታ መሄድ ጥሩ ነገር ነው። ጥንካሬ ይሰጣል። የስነ ልቦና ጥንካሬ አንድ ትልቁ ችግር አይነት አንድ የስነ ልቦና ስብራት ነው። ስለዚህ እነኚህ ሰዎች ስነ ልቦና support ያስፈልጋል። እምነት ደግሞ ለዛ አንዱ ጥሩ እንትን ነው ብለን እናስባለን እና ያንን አንቃወምም። ነገር ግን ኢንሱሊን ማቆም ግን በጣም ከእምነትም ጋር የሚሆን አይደለም፣ ከሳይንሱም ጋር የሚሆን ነገር አይደለም እና ይህንን በጣም መናገር ፈልጋለሁ። በጣም አሳዛኝ ታሪኮችም ካጋጠሙ ነገሮች በዚህ ምክንያት ናቸው።
እውነት ነው። ረጅም እድሜ ከአይነት አንድ የስኳር ህመም ጋር የኖሩ የምናውቃቸው ወደፊትም እንደው ለአብነት የሚሆኑ መጥተው ምስክርነትም የሚሰጡ አሉ። አድማጮችም እነሱንም እንጋብዛለን። ግን እንደዚህ መኖር የሚቻለው ሕክምናን በአግባቡ በመከታተል ነው የሚለውን ዶክተር እርስዎ ማስተላልፈውልናል እና ሌሎች የተሳሳቱ እምነቶች፣ አመለካከቶች አሉ ከአይነት አንድ የስኳር ህመም ጋር ተያይዞ?
ያው እንግዲህ ይሄ ያው የተሳሳቱ ነገሮች አንደኛው ያው ሕክምናውንም አለመቀበልና ወደ ሌላ መንገድ መሄድ ነው። ሌላ ደግሞ ያው እንደ እርግማን ነው ማሰብ፣ ይሄ ነገር በዛ እንደዚህ ስለሆነ ነው የመጣው ወይ እነሱ ወይም ከምግቡ ከአመጋገቡም ጨምሮ እንደዛ ነገሮች አሉ። እነኚህ ነገሮች ትክክልም አይደሉም። የሕክምናውንም ሁኔታ በትክክል ሁኔታ እንዲሄድ አያስችሉም። ስለዚህ እነዚህ ነገሮች የተሳሳቱ ነገሮች ናቸው። ጣፋጭ ነገር በመውሰድ አይመጣም፣ ወይም እነሱ ጥንቃቄ ወይ እንክብካቤ ስላጎደሏቸው አይደለም የእነኚህ ልጆች ይሄ ነገር የተከሰተባቸው፣ ወይም ደግሞ ምናልባት የሆነ ነገር አድርገው አይደለም።
ይሄ በቃ እስካሁን ድረስ ባለው ሁኔታ ምክንያቱም ብዙ የታወቀ ነገር የለም። አስተዋጽኦ ያደርጋሉ ያልናቸው ነገሮች አሉ፣ ግን እነሱም ምክንያታቸው ማለት አይደለም። ስለዚህ ይሄ ነገር ስለሆነ እነኚህ ነገሮች የተሳሳቱ ግንዛቤዎች ናቸው። ከተከሰቱ ግን ሕክምናውን ማድረግ ነው። ሕክምናውን ማድረግ ነው ያለው አማራጭ።
መልካም ዶክተር፣ በጣም አመሰግናለሁ። እንቀጥላለን። የመጨረሻ መልእክት ይዘን እንመለሳለን። አድማጮችም ምላሾችን ሰጥተዋል። የእነሱንም ምላሾች የሚሸለሙ ምላሾችን ይዘን የምንመለሰው። ማስታወቂያዎችን እንስማና ተመልሰን እንገናኝ።
በዓለም ዙሪያ በሚሊዮን የሚቆጠሩ ህጻናትና ወጣቶች ከአይነት 1 የስኳር ህመም ጋር እየኖሩ እንደሆነ ያውቃሉ? እነዚህ ልጆች በትክክለኛ ሕክምና፣ በተከታታይ ክትትልና በቤተሰብ ድጋፍ ጤናማና ውጤታማ ህይወት ሊኖራቸው ይችላል። አይነት 1 የስኳር ህመም የሚከሰተው ሰውነት በቂ ኢንሱሊን ማምረት ሲያቆም ሲሆን ለዚህም እስካሁን ድረስ አንድ ብቻ የሚባል መንስኤ አልተገኘም። አይነት 1 የስኳር ህመም በፍጥነት የሚመጣ ህመም ነው። ከምልክቶቹ መካከል ብዙ ሽንት መሽናት፣ ከፍተኛ ጥማትና ረሃብ፣ ክብደት መቀነስ፣ የእይታ ብዥታና ድካም ይገኙበታል። አይነት 1 የስኳር ህመም ያለበት ልጅ ኢንሱሊን በየቀኑ መውሰድ የሚኖርበት ሲሆን የደም ስኳር ክትትል፣ ጤናማ አመጋገብ፣ የአካል ብቃት እንቅስቃሴና መደበኛ ሕክምናዊ ክትትል ማድረግ ያስፈልጉታል። ብዙ ቤተሰቦች ልጄ ወደፊት ምን ይሆናል ብለው ይጨነቃሉ። ከአይነት 1 የስኳር ህመም ጋር የሚኖሩ ሰዎች ሐኪም፣ መምህር፣ መሐንዲስ፣ ፓይለት ወይም አትሌት ሊሆኑ ይችላሉ። የአይነት 1 የስኳር ምርመራ የህይወት መጨረሻ ሳይሆን አዲስ የጤና አስተዳደር ጉዞ መጀመሪያ መሆኑን ይወቁ። ይህ መልእክት የተዘጋጀው የኢትዮጵያ ስኳር ህመም ማህበር ከ Changing Diabetes in Children ጋር በመተባበር ነው።
ለበሽታችን ዶክተር እኛው ነን ሐኪም።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ተመልሰናል አድማጮች፣ ጤናማ የተሰኘውን ፕሮግራማችን ነው የምታደምጡት። በርካታ አድማጮቻችን ደውለውልናል። ስዩም ዘነበ ከአዲሱ ገበያ፣ ታደሰ ከአባዲና፣ ርስቱ ከፈረንሳይ፣ ኤርሚያስ ከቃሊቲ፣ አበባ ተፈሪ ከቄለም ወለጋ፣ ጸጋይ ወንድም እንዲሁም ተፈሪ ከካራ፣ አስራትም ከአዲሱ ገበያ ደዋዮቻችን ናቸው። በአጭር የጽሁፍ መልእክትም በጣም በርካታ አድማጮቻችን ጥያቄዎች፣ አስተያየቶች ሰጥተውናል። ለመመለስም የሞከሩ አሉ። በጣም እናመሰግናለን። አብዛኞቻችሁ እንግዲህ የዛሬውን ርዕሰ ጉዳያችንንና በአገራችን በዓለም ላይም የሚበዙትን የስኳር ህመም አይነቶች ጠቅሳችሁልናል። የዛሬ ተሸላሚዎቻችን ኤርሚያስ ከቃሊቲ፣ ጸጋይ ወንድም ከአዲስ አበባ እንዲሁም ደግሞ በ0914 ጀምሮ በ5974 የሚያበቃ ስልክ በአጭር የጽሁፍ መልእክት የተላከልን እነዚህ ሶስቱ የ100 ብር ካርድ ተሸላሚ የዛሬ አድማጮቻችን ናቸው። እጅግ በጣም እናመሰግናለን። ዶክተር ጥያቄዎች አሉ። ጸጋዬ ምን ብሎናል? ድንች መብላት ስኳርን ይጨምራል ወይ? ካርቦሃይድሬት አለ ወይ ነው ጥያቄ።
እሺ፣ ጥሩ ጥያቄ ነው። ያው ድንች ካርቦሃይድሬት አለው። ካርቦሃይድሬትም ደግሞ አሁን የተለያዩ ካርቦሃይድሬቶች አሉ። ቶሎ ስኳራቸውን የሚለቁ አሉ በፍጥነት። እነዛ ውስጥ አንዱ ጣፋጭ ነገሮች ናቸው። ድንች ደግሞ እንደዚሁ በመካከለኛ ደረጃ ስኳራቸውን ከሚለቁ ምግቦች ነው። ሌላ ደግሞ ቀስ ብለው ስኳራቸው የሚለቁ ነገሮች ይሄ የአሰር ነገር ያላቸው የምግብ አይነቶች እንደዚሁ እና ድንች ያው ስኳር ይጨምራል። እንደገና ደግሞ በመካከለኛ ደረጃ ስኳሩን ቶሎ ወደ ደም ከሚለቁት ነገሮች ናቸው እና ስኳር ያላቸው ሰዎች አዘውትሮ መውሰድ ከሌለባቸው ምግቦች ውስጥ አንዱ ለምንለው እሱ ነው።
መልካም። ሌላው ጥያቄ አንዱ መልሰናል። ከባህላዊ መድኃኒት ጋር የተያያዘውን ባህላዊ መድኃኒቶች ያው ያልተረጋገጡ በሳይንስ እውቅና ያልተሰጣቸው ከሆነ መጠናቸው ስለማይታወቅ እነዚህ ፈጽመው የተከለከሉ ናቸው። በሳይንሳዊ ሕክምናዎችን ብቻ ነው ለስኳር መከታተል የሚገባው የሚለውን ቅድምም ዶክተር ጠቅሰውልናል። ካለን ሰዓት አኳያ ሌላውን ጥያቄ ብናነሳ ለልጆች መድኃኒት ያው ልጆች መድኃኒት ውሰዱ ሲባሉና መርፌም ያው መፍራቱ አለና በታብሌት ወይም በሚዋጥ መልኩ ወይም ደግሞ በምግብ መልክ የሚሰጡ መድኃኒቶች አሉ ወይ የሚል ጥያቄ መጥቶልናል።
በቃ ጥሩ። አብዛኛው ከሚጠይቁን የወላጆች ጥያቄ አንዱ ይሄ ነው። አሁን ባለው በሳይንስ ደረጃ ያው ይሄ አይነት 1 የሚባለው የስኳር ህመም በእንክብል መልክ የለም ያለው፣ በመርፌ መልክ በሚወጋ ብቻ ነው ያለው እና ለዚህ እንደ መርፌ ሆኖ ግን ብዙ የተለያዩ ነገሮች አሉ። በቆዳ ስር ተቀብሮ ኢንሱሊኑን በየሰዓቱ የሚለቅ አይነት ፓምፕ ይባላል። እንደዚሁ ደግሞ መርፌዎቹ በጣም አነስ ያሉ በእስክሪብቶ ነክ ያሉ አሉ። የተለያየ አይነት አለ። ነገር ግን እስካሁን ካለው ሁኔታ ግን ከመርፌ ውጭ የአይነት 1 ስኳር ሕክምና ማከም አይቻልም።
መልካም ዶክተር፣ በጣም እናመሰግናለን። እንግዲህ መርፌዋ ቀጭን ስለሆነች ብዙ አታስፈራም። የኢንሱሊን መርፌዎች ብዙ አያስፈሩም፣ እንደሌላው መርፌ አይደሉም። ሕክምና መከታተል በጣም ተገቢ ነው። ጤናማ አኗኗርን መከተል ተገቢ ነው። ለልጆች እንክብካቤ ማድረግ ተገቢ ነው። ወላጆች ትልቅ ኃላፊነት አለባቸው እዚህ ላይ አይደለ? የመጨረሻ መልእክት ካሉት እናስተላልፍና ሰዓታችንም እያለቀ ስለሆነ እናጠቃል።
እሺ፣ በጣም አመሰግናለሁ እድሉ ስለሰጠኝ። ያው አሁን እንደተነጋገር ነው ወላጆች ይህ ነገር በሚከሰትበት ጊዜ ብዙ የመጨነቅ፣ ብዙ ነገሮች ላይ እንትን የማድረግ ነገር አለ። ግን ያው እነኚህ ወላጆች ያለውን ነገር ተቀብለው ልጆችን በጀግንነት በደንብ ስኳራቸውን በደንብ መከታተል፣ የሚያስፈልጋቸውን ምግብ በማመጣጠን እንዲከታተሏቸውና ሕክምናውን በደንብ እንዲወስዱ እንመክራለን። ከዛ በተረፈ ወደ ባህላዊም ሆነ ወደ ሃይማኖት ሕክምና መሄድ አስፈላጊ አይደለም። ያው እምነት እናምናለን፣ አስፈላጊ ነው። ግን ሕክምናው ማቋረጥና ወደ ሌላ ቦታ መሄድ አንመክርም።
መልካም፣ በጣም አመሰግናለሁ ዶክተር ሰዋገኝ ከጥቁር አንበሳ ሆስፒታል የሆርሞንና የህጻናት ስኳር ስፔሻሊስት ናቸው ከኛ ጋር የቆዩት። ጤናማ የተሰኘው ፕሮግራማችን የዚህ ሳምንቱ በዚህ ተጠናቋል። አድማጮች በጣም ጠቃሚ ሀሳቦች እንዳገኛችሁ እናምናለን። ሳምንት ሌላ ርዕሰ ጉዳይ ይዘን እንመለሳለን። ከፋና ፕሮግራሞች ጋር ጥሩ ቆይታ እንዲሆንላችሁ እመኛለሁ። አዜብ ታምሩ ነበርኩ ከእናንተ ጋር የነበርኩት። በቴክኒኩ ሰናይት ከእናንተ ጋር አለች፣ ትቀጥላለች። ዳሰሳ ይቀጥላል። አብራችሁ ቆዩ።
Here's Diomande, lovely ball over. Where's it going? It's going in!
ዓለም ዋንጫ እንደ ዘንድሮ ቅርባችን ሆኖ አያውቅም። ሲያሻን በቤታችን ፈልሰስ ብለን፣ ሲያሻን ከጓደኞቻችን ጋር ተሰባስበን ደስ ባለን ቦታ ሁሉ የስቴዲየሙን ሙቀትና የኳስን እውነተኛ ስሜት በቀጥታ እንድንጋራው ኢትዮ ቴሌኮም እና ዲኤስቲቪ ጋብዘውናል። ቤታችን በዋይፋይ ፈልሰስ ብለን፣ ከቤት ከወጣን ደግሞ በሞባይላችን በዲኤስቲቪ ስትሪም በከፍተኛ ቅናሽ እንዲሁም ጎጆና ሜዳ ፓኬጆችን በነፃ ይዘው በቀረቡት የዓለም ዋንጫ ጥቅሎች ያሻንን በመምረጥ ዓለም ዋንጫን ባለንበት መታደም እንችላለን። በኢትዮ ቴሌኮም ፈጣን ኔትወርክ ፈታ ብለን የእግር ኳሱ ዓለም ኮከቦችን ፍልሚያ እንታደም። ዓለም ዋንጫን ባለንበት።
እዚህ ቤት ውስጥ ስለ አንድነት የሰማሁትን ሀሳብ ከዚህ በፊት የትም ሰምቼው አላውቅም በማለት የአሜሪካው ፕሬዝደንት በአንካራው የኔቶ ጉባኤ ሲናገሩ ያደመጠ ኔቶና አሜሪካ ቅራኔ ውስጥ ገብተው የቆዩ አይመስለውም። ነገር ግን ሁኔታው ከዚህ የተለየ ነው።
I just want to say there was tremendous love in that room. If there's one word that comes out of today, it's unification. I've never seen anything like it.
ኔቶና አሜሪካ ባለፉት ጊዜያት ቅራኔ ውስጥ ከርመዋል። የሰሜን አትላንቲክ ጦር ቃል ኪዳን ኔቶም በ1949 ከተመሰረተ ጊዜ አንስቶ በዚህ ዓመት እንዳጋጠመው ያለ ፈተናን አስተናግዶ አያውቅም። ኔቶን አይገመቴው ትራምፕ ፈትነውታል የሚለው ደግሞ በተንታኞች ዘንድ ስምምነት የሚታይበት ሀሳብ ነው። አውሮፓና ኔቶን ባረጀ መስፈሪያ የሚለኩ ናቸው የሚለው የትራምፕ ወቀሳ ለብራሰልስ የራስ ምታት ሆኖ ቆይቷል። ሩሲያ ዋና ስጋቴ ነች የሚል አቋምን ለሚያራምዱት የአውሮፓ የኔቶ አባላት በተለይ የትራምፕን ወጥ ያልሆነ አቋም እንደ ህልውና ስጋት መመልከትም